ናት እሷ ለካ። አንድ አስረግዞ ኢትዮጵያ ላከ፣ ሁለት ደግሞ እኩል አስረገዘ በ2 ወር ልዩነት። ያችኛዋ የ1 ወር እርጉዝ ሆና እችኛዋ 3 ወር እርጉዝ ነበረች። ስለዚህ ይሄ ሰውዬ ሶስት ልጆችን አስረግዟል። ተጠንቀቁ ከዚህ ሰውዬ ሴቶች፣ ጠጋርጊው። ያው የምታውቀው ልጅ ስሙን እየጻፈች ነው። አንቺም አርግዘሻልማ።
ምክንያት አግባኝ ነው፣ አግባኝ እና አብረን እንኑር ነው። በዛ ሰዓት እኔ ታክሲ ነው የምሰራው እና ያንን ነገር ማድረግ አልቻሉም። እኔ ሌላው ነገር ይቅር፣ እሱን አላህ ነው የሚያውቀው። ማመኑ አለማመኑን ተይውና አግባኝ ነው ያለችኝ። ማግባት ደግሞ አልችልም። የዛን ሰዓት አግባኝና ታክሲ ነበር የምሰራው፣ ኮሚሽን ሰራተኛ ነኝ። ቤት ይዤ አዲስ ነኝ የዛ ሰዓት። ቤት ይዤ እሷን ምናምን ማኖር አልቻልኩም አልችልምም ነበር ደግሞ ባለኝ ነገር ማለት ነው። እና ስታስጠይቀኝ ትኬት ምናምን ስትለኝ አሁን ራሱ እኔ ለማንም አይደለም ለማንም እንትን እላለሁ። ትኬት ስትለኝ እሺ ነው ያልኳት። ምንም እምቢም አላልኳትም፣ እሺ ነው ያልኳት። ግን አሁን እጄ ላይ ሳንቲም የለም፣ ግማሽ ልስጥሽ፣ ግማሽ ልስጥሽና ቢያንስ ቢያንስ ብድር ፈልጌ እንትን እላለሁኝ። ሌላ ምንም አላልኩም፣ እምቢም አላልኩኝም። እኔ ሌላውን ነገር ምንም እኔ መጥፎ ነገርም አልተናገርኩኝም፣ እምቢም አላልኩኝም። Actually እሷ voice ስታደርግልኝ ስለምትሰድበኝ የእሷን voice እንትን አልልም፣ አልመልስም። ይኸው ትናንትና አንቺ ጋር ከመምጣቷ በፊት አሁን የሆነ ጓደኛዬ አውራት ምናምን አውርቶኝ አውራት በቃ እሺ ምናምን ነገር ችግር የለውም ምናምን ነገር ብዬ ነበረ። አውርቷት አለ አብዲ የሚባል ልጅ ሌላ no እንትን አለች፣ ምንድነው አለች፣ ምንድነው Outpass እና ትኬት አለች። የልጅቷን ትኬት ስትለኝ የልጅቷን ትኬት እሺ አሁን እጄ ላይ ሳንቲም የለም፣ መኪና ተከራይቼ ነው የምሰራውና እጄ ላይ ሳንቲም የለም፣ ቢያንስ ቢያንስ የልጅቷን ትኬት ልቻል፣ እኔ ለማንም አደርጋለሁ፣ አላህን ፈርቼ ምንም ነገር መጣ ምንም ችግር የለውም አደርጋለሁ። ያን ያህል እንደዚህ አንቺ ጋር ሊያመጣ የቻለው አሁን ገብቶሻል አይደለ? እኔ እምቢ አላልኩኝም። ይኸው ትናንትና በሰውም ጓደኛዬም እንትን ተብሎ ነበር፣ አውርታቸው ነበር። እንደዚህ እንደዚህ እያለች ነው ልጅቷ፣ የሆነ ነገር እየጠመጠመችብህ ነው፣ ሀቢባ ቤት ሄዳለሁ እያለች ነው ምናምን ሲባል ኧረ እኔ ምን አልኩኝ፣ ትኬት ችግር የለውም ከነ Outpass ኡ እሷ 2000 ብር ነው የምፈልገው ስትል እጄ ላይ 2000 ብር የለም፣ እጄ ላይ 2000 ብር የለም። እጄ ላይ ያለውን በቀን 70 ብር ምናምን ነገርና የቤት ኪራይ ምናምን ነገር አለ። የዱባይን እንትን ታውቂዋለሽ፣ ታክሲ ተከንስያለሁ። እጄ ላይ ሳንቲም የለም። እጄ ላይ የሆነ ሳንቲም አለ፣ የልጅቷን ትኬት እንቻል በእንትን ያልኩት ስላለፈው ምናምን ሳይሆን እኔና እሷን ያላግባባን ነገር የዛ ሰዓትም አግባኝ ነው። ገብቶሻል? እኔ በነበረኝ ሰዓት በዛ ሰዓት በነበረኝ ሰዓት ባለኝ አቅም ያንን ነገር ማድረግ አልችልም ነበር። አልቻልኩም። ደግሞ ታክሲ እየሰራው እኔም ታውቃለች ከልጆቹ ጋር sharing ነው የምኖረው። 700 ብር ከፍዬ ነው የምኖረው። የታክሲ ስራ ብዙም እንትን አይደለም። ያ ነው በቃ። አሁንም ወደ መፍትሄው ምናምን እንትን ከተባለ እኔ እጄ ላይ አሁንም ለጓደኛዬም ተናግሬያለሁ እኮ፣ እኔ ምንም እኮ አላልኩኝም። እኔ ሙስሊም ነኝ፣ ሌላ ነገር እንደዚህ እንትን አልልም። ገብቶሻል? ያ እጄ ላይ ያለውን ሳንቲም እንኪ፣ አይ ይሄ ካልሆነ ከዚህ በፊትም እንደዚህ ካልሆነ ምናምን ስትለኝ እሺ ነው ያልኩት። እኔ ምንም እኔ ጋር ምንም እንትን ነገር የለም። ያለው ነገር ይሄ ነው።
የመጀመሪያው ጥያቄ ልጁ ያንተ መሆኑን አምነሃል አላመንክም? ልጅቷ ያንተ መሆኗን።
እኔ አላህ ነው የሚያውቀው፣ አምኛለሁ። አላህ ነው የሚያውቀው ያለውን ነገር። አሁን ዲኤንኤ ምናምን ቢባል እኔ ጋር አቅም የለም፣ እሷ ጋር አቅም የለም። እንደዚህ ምናምን ነገር እኔ መጀመሪያም እኮ ማለት ነው እኔ ችግር ውስጥ እንዳልገባ እንደዚህ ምናምን ብለው ከዚህም ከዚህም እንትን ሲሉ ችግር ውስጥ እንዳልገባ ሄጄ አለው። ሄጄ እኮ ስትወልድ ሄጄ አድርሼ ሆስፒታል አድርሼ ስትወጣ ይዤ ወጥቼ ምናምን ነገር እኮ ነው እንትን ያልኩት።
ዋናው ትልቁ ነገር ልጅህን ማመንህ ነው።
አዎ እኮ ሆስፒታል ሄጄ አውጥቼ ምናምን ነገር ነው። ገብቶሻል? ሌላ ነገር እኔ ጋር እኮ አሁን እዚህ ጋር እንትን ነገር የለም እኮ፣ መጥፎ ነገር እኮ እኔ አሁን መጥፎ ነገር አልተናገርኩም።
Okay ጥሩ።
አሁንም ቢሆን
ለሱ ማስረጃ እስከሌላት ድረስ፣ መጥፎ ነገር ለመናገር ማስረጃ እስከሌላት ድረስ እኛ ስላወራች ብቻ አናምናትም። ሁሉን ነገር በማስረጃ
እና እኔ
ጥሩ ነው። ሌላው ጥያቄ፣ ሁለተኛ ጥያቄ፣ አቅሙ ስለሌለ ከሆነ አቅሙ ቢኖርክ ስፖንሰር ብታገኝ የሚደግስልክ፣ ቤት ተከራይቶ የሚያኖርክ ታገባት ነበር? ችግሩ ብር እንጂ ችግር የለብህም። ከእሷ ጋር ትወዳታለህ?
እኔ ምንም ነገር የለኝም ወላሂ። ምን ያንን የማግባት እንትኑ ውስጤ የለም።
እንዳታገባት የከለከለክ ድህነትክ ነው፣ አቅም ማጣትክ ነው።
ድህነት ብቻ ሳይሆን አንጣጣምም ሀቡ።
ታዲያ ካልተጣጣምክ አቅም ስለሌለኝ ነው አግባኝ ስትለኝ አትበላ፣ ስለማልወዳት ነው። እኔ ለምሳሌ ቅድም ያልከው የአንድ ቀን ስህተት ነው እንጂ እኔ ፍቅረኛ አይደለችም እሷ፣ ከእሷ ጋር ፍቅር የለኝም፣ ግን የአንድ ቀን ስህተት ነው እርግዝናውን ያመጣው አልክ። የአንድ ቀን ስህተት ከሆነ መታ አግባኝ ስትልክ አቅም ስለሌለክ ሳይሆን ማታገባት፣ ብርም ቢኖርክ እንዴት የማትወደውን ሴት አግብተህ አብረህ ትኖራለህ?
እንዴ አልወድሽም ማለት አይከብድም? አሁን ሀቢባ አልወድሽም እንደዚህ ምናምን ነገር
ምንም አይከብድም፣ ምንም አይከብድም። እውነቱን ተናግሮ የመሸበት ማደር። አንድ ሰው የማይወዳት
ከብዶኝ ነው፣ እኔ ከብዶኝ ነው። አሁን አልወድሽም።
አሁን እኔ ካየሁት ቪዲዮ አንጻር የዛን ቀን አብራክ እንድታደር ብቻ ነው አንተ ቃል የገባከው። አንተ ላይም አይፈረድም። ሞቅ ብሎ ከራስህ ጋር አይደለክም። ቃል ሲያስገቡክ ጓደኛክና እሷ አብረው እጅክን ይዘው በጌታክ ስም ትምላለህ እንደማትተዋት ብለው ቃል ሲያስገቡክ ቪዲዮ እሷ ዋትሳፕ ላይ የላከችልኝ፣ እኔ እዚህ ጋር አላሳየውም፣ voice ድምፁን ነው ያሰማሁት። ቃል ሲያስገቡ ከአንተ ምላስክ ተኮላትፏል። እኔ ጠየኳትኝ፣ ጠጥቶ ከሆነ እኮ አንድ ሰው ፍርድ ቤት እንኳን ለምስክርነት ሲቀርብ ሰክሮ ጠጥቶ ከሆነ ምስክርነቱ ብቁ አይሆንም ከራሱ ጋር ካልሆነ። ይጠጣ አይጠጣ እርግጠኛ አይደለሁም አለች። እኔ ግን እርግጠኛ ሆንኩኝ። ቪዲዮን ብቻ አይቼ ምላስክ በመያዙ ሞቅ እንዳለክ እርግጠኛ ሆንኩኝ።
ወላሂ እሷም ጠጥታለች። ቁርአንን እኔ በጌታዬ ቁርአንን ነው የምልሽ፣ እሷም ጠጥታለች ሲጀመር ማለት ነው።
Okay እኮ ጠጥታችሁ ስላደረጋችሁት ነገር እንትን አይባልም፣ ግን ከሆነ በኋላ
አዎ ሀቡ እንደዛ ነው። እኔ ከሆነ በኋላ ሀቡ ልንገርሻ ነኝ የኔንም እውነት ስሚ። ከሆነ በኋላ ገብቶሻል።
እሺ።
በተለያየ በጓደኞቼም በተደጋጋሚ እኔ ምንም አላልኩኝም የዛ ሰዓት ማለት ነው። የሆነ ሰዓት እንደውም እህቶቿ ምናምን ነገር ትኬት፣ የዛ ሰዓት ታክሲ ነው የምሰራው፣ ወደ ሀገር ሁለት አማራጭ ሰጠችኝ። ወይ 10,000 ድርሃም ስጠኝ፣ እኔ 10,000 ድርሃም አይቼ አላውቅም እዚህ ሀገር ላይ።
ማስረጃ አለ? ከ10,000 ድርሃም ስጠኝ ላለችበት voice ቀድተካታል?
እኔ voice እኔ እንደዚህ አይነት ነገር እኮ ነው ሀቡ፣ እሷ ነች እያንዳንዷን እኔ እንደዚህ አይነት voice
እያንዳንዱ የምታወሩትን ነገር record እያደረገች ታስቀምጥ ነበር። ስለዚህ
እኔ ታክሲ እየሰራው customer ይዤ ተናድጄ የማወራውንም እሷ voice እንትን record ታደርጋለች። እኔ ደግሞ በእንደዚህ አይነት ነገር እኔ ብልጥ አይደለሁም። ተናድጄ ስትሰድበኝ በጣም እላፊ እናቴን ምናምን ቤተሰብ ምናምን ስትሰድብ እኔ ስሜታዊ ሆኜ፣ የሰው ልጅ አይደለሁ፣ ስሜታዊ ሆኜ ስናገር እሷ መጀመሪያ አስባበት እኔን ልታስወራኝ አስባበት አንድ ስልክ እንደዚህ ደቅና ነው የምትቀመጠው። ሁሉንም even እያንዳንዷን እሷን አውጪ ብታያት የ2 ዓመት voice ታወጣልሻለች። እኔ እንደዚህ አይነት እኔ ሳወራ ተናድጄ ነው የማወራው፣ voice አላደርግም። እንደዚህ ምናምን አላስበውም። በቃ እኔ ምን አስዋሸኝ እንደዚህ ምናምን ነገር እኔ ወላሂ አላስበውም። እንደዚህ እንደዚህ ይሁን ብዬ አላስበውም። እኔ ቪዲዮ አድርጌ እንደዚህ እያንዳንዷንም ቪዲዮ ምናምን ምናምን እሷ በጣም ሰድበኝና ማለት ነው immediately ከሰማሁት መስማቴን ካረጋገጠች በኋላ delete ታደርገዋለች። መስማቴን ካረጋገጠች በኋላ ታስወራኝና የሆነ ነገር እኔ ተናድጄ ምናምን ስል immediately እሷ ታጠፋዋለች። ገብቶሻል? እኔ ደግሞ ያንን ተንኮል አሁን እንደዚህ ነው ብዬ እኔ እንደዚህ እንደዚህ ይመጣል እንደዚህ ይሆናል ብዬ እኔ አሁን እንደሷ ብልጦኝ ምናምን እንደዚህ ምናምን ነገር voice አላስቀምጥም። ገባሽ? አሁን መረጃ ምናምን ብትይኝ እኔ አሁን እሷ እንትን እንደምትለው እኔ መረጃ ማስቀመጥ አልቻልኩም፣ አልችልም።
አንተ ምንም አይነት ማስረጃ የለክም። አሁን በእሷ ምንም አይነት የያዝክባት ነገር የለም።
ኧረ እኔ አንድም ነገር የለኝም። እኔ ብዙ ስልክ ብዙ ጊዜ ነው የቀያየርኩት።
ጠንቃቃ ናት እሷ፣ ጎበዝ ናት፣ አርቃ ታስባለች። እሺ።
አዎ እኔ በእኔ ስልክ ብዙ ነው የቀያየርኩት። አዎ በቃ እኔ አሁን አቡ እኔ ብዙ ማውራትም አልችልም። እንደዚህም አሁን እንትን ብዬ አላውቅም። እና
አዎ እኮ እሺ፣ አመት ከ9 ወር ልጅ ከአሁን 2 አመት ሴት ልጅ ከሷ ከራህመት የወለድካት ሴት ልጅ 2 አመት ከ9 ወሯ ነው። 2 አመት ከ9 ወር አንድ ድርሃም ረድቶኝ አያውቅም። አንድ ወተት፣ አንድ ዳይፐር ገዝቶልኝ አያውቅም አለች። ተወው፣ የሆነው ሁሉ ጠጥታችሁ የአንድ ቀን ስህተትም ይሁን ፍቅረኛም ነበራችሁ whatever። አንድ ሰው ይኸውልህ መብቱ ነው። አልፈልግም ካለ ቻው ካለ መብቱ ነው። አይደለም ፍቅረኛ ባል የልጆች አባት፣ እኔ ባሌ የልጆች አባት በማንኛውም ሰዓት ቻው ማለት ይችላል። እኔም እሱን ቻው ማለት እችላለሁ። Normal ነው። ግን የወለደው ልጅ ኃላፊነት ሊወስድና ሊያሳድግ ይገባል።
ኃላፊነት ወስዳችሁ የማታሳደጉትን ልጅ እዚህ ምድር ማምጣት የለባችሁም። ልጅ ምን በወጣው የሚራበው የሚሰቃየው በሰው ሀገር። አሁን የ2 ዓመት ከ9 ወር ሴት ልጅክ እርቧታል። ይኸው ራህመት ጋር ነው ያለችው።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። First of all ማለት ነው፣ እንደዚህ አይነት ነገር ተፈጠረ ብላ ምናምን ስጠራኝ እኔ ታክሲ ነበር ምሳሌ የኮሮና ሰዓት ነው። 300 ድርሃም ነው የሚላክልን። በደንብ አድርጌ በጓደኞቼም በእኔም ተይ በኋላ ችግር ውስጥ ትገቢያለሽ፣ ሌላውን ይቅርና ችግር ውስጥ ትገቢያለሽ። ተይ እንደዚህ አይነት ነገር ጥሩ አይደለም። እኔ አይደለሁም ብዙ ጓደኞቼ ተይ እኔ አስለምኛታለሁ እስኪ በቃት ድረስ ወላሂ ነው የምልሽ፣ አስለምኛታለሁ በጣም።
እኮ እሷም ነግራናለች። ያስለመንካት እንድታስወርድ ነበር። ህይወቷስ አብዲ ብትሞትስ፣ ስታስወርድ ብትሞትስ ህይወቷስ አደጋ አለው እኮ ማስወረድ። እንደገና ደግሞ በቃ ተፈጠረ ይሄ ልጅ ተወልዶ አገር ቤት መላክ አለበት በጊዜ። አቅማችሁ እዚህ ሀገር ላይ የማሳደግ አቅም ከሌላችሁ በጊዜ አገር ቤት መላክ አለበት እንጂ ስህተት በስህተት አይፈታም። እሷም ብላለች፣ ይኸው ማስረጃም ልካልኛለች አስወርጂ ስትላት እና ለህይወቷ ፈራች። ኪኒን ወስዳ
ሀቡ
እሺ፣
ካርስ ታክሲ ነበር የምሰራው የዛ ሰዓት 300 ብር ነው የሚላክልኝ። ተረዳሽ? የዛ ሰዓት የሰው ልጅ ነኝ ይጨንቀኛል። ጨንቆኝ አሁን የዛ ሰዓት ሰው አዎ ሰው እንኳን ራሱ ነው ያጠፋ የለ እንዴ አይደለም እንኳን እንደዚህ ሌላ ነገር አድርጊት ምናምን ተብሎ የዛን ሰዓት ጨንቀኛል። 300 ብር ነው የሚከፈለኝ። Even እኔ sharing ነው ከጓደኞቼ ጋር የምኖረው። ተረዳሽ? Sharing ነው ከጓደኞቼ ጋር የሚኖረው። እስቲ አሁን በእኔ ቦታ ቢሆን
በቀን 300 ድርሃም የሚከፈል ከሆነ የ9000 ድርሃም ደሞዝተኛ ነበርክ ማለት ነው በወር።
ኧረ አይደለም፣ እንትን ካርስ ታክሲ ጠይቂ እስቲ comment ላይ ካርስ ታክሲ ብለው እንትን ይበሉ። አዲስ ነበር።
300 የሚከፈል በስንት ቀን ነው? በቀን
በወር ወላሂ፣ በወር ወላሂ ነው የምልሽ።
በወር ስንት?
300 ብር ለማጅ ነበርኩኝ ካርስ ታክሲ የዛ ሰዓት።
300 ድርሃም በወር ተከፍሎ የቤት ኪራይ 700 ድርሃም ከየት እንዴት ሆኖ?
Sharing ነው የምንኖረው። Sharing ከጓደኞቼ ጋር sharing ነው የምንኖረው።
700ን አንተና ጓደኞችህ 150 150 እየከፈላችሁ ነው የምትኖሩት?
አንድ ላይ ነው። ይኸውልሽ ካርስ ታክሲ ነበር የምሰራው የዛ ሰዓት አዲስ ነበርኩኝ እኔ። ካርስ ታክሲ አሁን የሚያውቅ ሰው ያወራል እዚህ ጋር የሚያውቅ ሰው።
ችግር እናምናሃለን። ይኸው comment ላይ ይጽፋሉ የሚያውቁ ሰዎች እንዳለ። እዚህ ያለው 13,000 ምናምን ሰው ኢማራት ውስጥ የሚኖር ነው ያውቃሉ፣ ይጽፋሉ።
አዎ በቃ።
300 ድርሃም ደሞዝተኛ ነበርክ። በ300 ድርሃም ነበር
ደሞዝ። Actually ታክሲ ደሞዝ የለውም እንትን ነው ኮሚሽን ነበር የዛ ሰዓት። ኮሮና እንደወጣ ሰሞን የለም ስራ የለም ነበረ። Target መምጣት አይችልም የዛ ሰዓት። ቱሪስትም የለም ምንም የለም ምንም የለም። Like company የሚልክልሽ 300 ድርሃም ነው ይሄ እንትናቸው ማለት ነው። የመጨረሻ ምንም አልሰራሽም ሰራሽም አልሰራሽም ቤትም ተቀመጥሽ 300 ድርሃም ይልኩልሻል። ምናልባት እንደምንም ተፍ ተፍ ብለሽ የሆነ ነገር እንትን ካልሽ 200 ብር ይጨምራል፣ አንድ 500 ምናምን ብር ይሆናል ማለት ነው። ተረዳሽኝ አይደል? የዛ ሰዓት ደግሞ እኔ አዲስ ነበርኩኝ። አገርም አላቅም target ም መስራት አልችልም ነበረ። ተረዳሽ? እና እንደዛ ነው ያለው ነገር ይሄ ነው።
እኮ አንተ የ300 ድርሃም ደሞዝተኛ ስለነበርክ በሰዓቱ በቃ ኮሚሽንም ሆነ ደግሞ 300 ድርሃም ስለነበር በወር ገቢ አዲስ ስለነበርክ ለሀገሩ sharing ከወንዶች ጋር ነው የምትኖረው። እንደዛ ሆኖ በዚህ ስህተት ባለመጠንቀቃችሁ ሁለታችሁም እርግዝና ተፈጠረ። መፈጠሩን ስትነግርክ ደነገጥክና አስወርጂ ያልካት እሷ እምቢ ብላ እርግዝናውን ቀጠለች። በቃ ሆነ ቀጠለች። ከወለደች በኋላ ለምን ልትረዳት አልሞከርክም? ልጅህ 2 ዓመት ከ9 ወር እስክትደርስ ድረስ አንድ ድርሃም የወተት የዳይፐር አንድ ነገር አልሰጠህም። እቺ ልጅ በሰው አገር ኢቃማ ሳይኖራት መዳም ቤት part time እየሰራች ነበር ልጇን
አቡ እሷ ካላገባኸኝ እያለች ነው። ጸብ ነው ሁሌ። የሆነ ሰዓት በእርግዝና ሰዓት አብሬ አልነበርኩኝ እኔ ግን እሷ ለጓደኞቿም ምናምን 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 ትላለች። አግብቶኝ ይኑር ነው የምትለው። በሰላምም አታውራኝም። ይሄው ማንም ነው የሚያውቀው። አሁን እንደዚህ ምናምን በሰላምም አታውራኝም እንዳልኩሽ በቃ በጣም በጣም እኔ መኪና እየነዳው እስክጋጭ ድረስ ስድቧ መከራ ነው። እኔን አይደለም family ዎቼ ጋር ድረስ ማለት ነው። ተረዳሽ? ያለው ነገር ያ ነው። እኔ አሁን እንደዚህ እንደዚህ ነው ብዬ እኔ በጣም አሁን የምታደርግልኝ voice በጣም የሆነ ልብ እንትን የሚሰብር ነገር ነው። አንድ ሰው
አንድ voice እንኳን የለክም አብዲ። አንተ ይኸውልህ እሷ የምታወራው ሁሉ ማስረጃ አላት። አንተ ግን አንድ ማስረጃ የለክም።
እኔ ይኸውልሽ አቡ ቁርአንን ነው የምልሽ። እኔ ቁርአን እንደዚህ ቁርአን ይዤ እምላለሁ የምትለኝ የምትልክልኝ voice በቃ በጣም የሌለ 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 በቃ በጣም ይሆን።
አንዱን እንኳን አሰማንና ጉዷን እንስማ። አንዱን እሷ እኮ እንዳለ ማስረጃ ይዛ ነው የመጣችው።
አዎ፣ እኔ እንምወዳት እናቴን ይንሳኝ፣ እዚያ እኔ መሪ ነው የሚይዘው እንደዚህ ያስቀራኝ ነው የምልሽ። እኔ እናቴን ይንሳኝ የምታወራው ነገር እኔ በጣም እንደው 1 ሚሊዮን voice የለም፣ በጣም እላፊ ሰድባኝ ሰውን እኮ ማለት ነው። አንዳንድ ሰው ተይው፣ እኔ ምንም በቃ እሺ ከእሷ ጋር ግንኙነት ይኑረኝ እንበል ተቀራርበሽ እኮ ታወሪያለሽ እኮ የሆነ አጥንት የሚሰብር ነገር የለም። በቃ ተይው፣ እየዞረች ማውራቷን ተይው። ከኔ ጋር ተቀራርባ እንኳን
ትጠየቃለች። እሺ አሁንም ጥያቄን እያድበሰበስክብኝ ነው። ግልጽና clear ነው። እስካሁን ጥያቄን በትክክል እየመለስክ ነው። አንድ ጥያቄ የመጨረሻው፣ ለምን ከወለደች በኋላ okay አስወርጅ ብለካት አላስወረደችም። Okay ተፈጠረ፣ ይሄ ልጅ መጣ፣ ልጁ ያንተ ነው። ለምን ሴት ልጅ በስደት ላይ ስትራብ፣ ልጅክ የወለድካት ልጅክ ስትራብ ለምን ዝም ትላለህ? ለምን support አታረጋትም? 1 ድርሃምም ቢሆን በአቅምክ ይቺ ናት አቅሜ ብለክ 300 ድርሃም ከሆነ ደሞዝክ 150ውን እንኪ ለልጅሽ ወተት ግዢ፣ እንቺ ዳይፐር ግዢ ብለክ ለምን አስተዋጽኦ አላረክም ነው የኔ ጥያቄ።
ጥሩ ጥያቄ። እሷ የምትለው አግብተኸኝ ኑር ነው። እኔ ደግሞ እዚህ ሀገር support ማድረግ ስለማልችል even ካልሆነ እቤት እኔ እናቴ ጋር ልላክ እኔም እዚህ ጋር support የማድረጉ አቅም ስለሌለኝ ኢትዮጵያ ይዘሽ ሂጂና ኢትዮጵያ ግቢ ነው። እሷ ደግሞ አንድና አንድ በዛ ነገር አግብተኸኝ ኑር ነው። እኔ ደግሞ የዛ ሰዓት በቃ ኢትዮጵያ ግቢና እኔ አይደለም እህቶቿ ማንም ነው የሚለምናት፣ ኢትዮጵያ ግቢ ነው። ኢትዮጵያ ግቢና እንትን በርጊ እንትን በይ ነው ያልኩት እኔ።
እንዴ ለምን ኢትዮጵያ ትገባለች? እቺ ልጅ ኢማራት ላይ መሰለ ጥሩ ህይወት ሰው ቤት ሰርታ በኢትዮጵያ 2000 ድርሃም እንኳን በኢትዮጵያ ስንት ነው? ስንት ነው? በኢትዮጵያ 70,000 ማግኘት የምትችል ሴት ይሄ ችጋራም ሀገር ኢትዮጵያ ገብታ በችጋር ለምን ትሰቃያለች? ለምን?
ይኸውልሽ አሁንም እኮ ነው ያልኩት
በችጋር ለምን ትጠበሳለች? እሷ ብቻዋን ለምን? አንተ ልጅክን ወስደህ ለእናትህ ሰጥተህ እሷ እዚሁ ስራዋን መቀጠል፣ አንተ እንደ አባት ኃላፊነት ወስደህ ልጅክን ወስደህ ትኬት ቆርጠህ ወስደህ ለእናትህ እንድታሳድግልክ መስጠት። ምክንያቱም ያንተ ዘር ነው። በእሷ ማህፀን ተዘራ እንጂ ያንተ ዘር ነው። ልጅክ ናት። ልጅክን ለልጅክ ኃላፊነት መውሰድ አለብህ። ኢማራት ላይ አቅም ከሌለክ it's okay፣ አቅም የለክም ምን ይደረጋል? ወስደህ ማሳደግ አለብህ። ለምንድን ነው ሴቶች የሚሰቃዩት በስደት? ለምን ሴት ልጅ ልጅ ይዛ ሚቀጥራት አታ? ደግሞ ሳውዲስ እሺ እንደው ጥሩ ሀገር ነው። ማዳሞቹ ጥሩ ናቸው። ከነ ልጅ ይቀጥራሉ። ከነ ልጅ እየሰሩ ነው። ሳውዲ ያሉ ሴቶች ሚዲያ ላይ ወጥተው የዳይፐር የወተት የማይለምኑት፣ እኛን የትኬት የማይለምኑት መዳሞቻቸው ከነ ልጅ ስለሚቀጥሯቸው ነው። ኢማራት ግን ከነ ልጅ አይቀጥሩም።
አቡ ምን መሰለሽ፣ እኔና እሷን እኮ አሁን እዚህ ጋር ማለት ነው እንደዚህ በመነጋገር ያላግባባን እኮ ምን መሰለሽ፣ እኔ ችግር የለውም ያለውን ነገር እንትን እያልኩኝ ነው ማለት እረዳለሁ፣ ምንም ምንም አላልኩኝም። እሷ ግን እኔ በጓደኞቼም ሽምግልና ሲካሄድ ግን እሷ የምትለው ያግባኝ ነው የምትለው፣ ያግባኝ።
ምስክር አለክ ያግባኝ ብቻ እንደምትል?
አረ ብዙ።
በቃ ታመጣለህ ምስክርን ከእሷ ንግግር በኋላ። ስለዚህ እኔ ያልረዳሁትኝ አንተ ምክንያት እያቀረብክ ያለከው ልጄ የ2 ዓመት ከ9 ወር ልጄን አንድ ድርሃም ረድቼ ማላቀው እሷ አግባኝ እያለች ስለምጨቀጭቀኝ ነው። አላገባሽም እያልክ ትንሽ ገንዘብ መወርወር ትችል ነበር ለልጅክ የወተት የዳይፐር እንደ አባት ኃላፊነት ተሰምቶክ ልጅክን እየሄድክ።
አንደኛ ምክንያት የመጀመሪያ ማለት ነው ችግር ላይ ነበርኩ።
ምን አይነት?
እንደነገርኩሽ ማለት ነው። የመጀመሪያ ሰሞን እንደዛ ምናምን ነገር ከተወለደ በኋላ ደግሞ እንትን ነው ገብቶሻል። ጓደኞቼም ምናምን ነገር ሲሄዱ አሉ የሄዱ እኔ የላኳቸው ልጆች አሉ፣ መጥራት እችላለሁ። አሁን ደውዬ ማለት ነው እሷ ጋር መጥተው ያነጋገሯት።
ጥራቸው። አንድ ሰው ጥራና አንድ ምስክር። አንተ ምንም ማስረጃ ስለሌለክ ቢያንስ አንድ ምስክር አቅርብ። እሷ የማስረጃ ማአት ቪዲዮ፣ voice፣ ጽሁፍ ምን ይዛ ነው የመጣችው።